ግጭቶችን በማስወገድ የአማራ ሕዝብ ጥያቄዎችን ለመፍታት ውይይትን ማስቀደም እንደሚገባ በአማራ ክልል ምክር ቤት የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላሁን ተናገሩ። የፍትህ ተቋማትም የአገልግሎት አሰጣጥና የፍርድ ጥራትን በማሻሻል የተፈጠረውን የሰላም እጦት ለመፍታት የበኩላቸውን ሊወጡ ይገባል ተብሏል። የደቡብ ጎንደር ዞን የፍትህ አካላት በወቅታዊ የሰላም ሁኔታና በፍትህ ስርዓት ማሻሻያ ዙሪያ ውይይት አካሂደዋል። ካሰው መንጌ።
በክልሉ የተፈጠረው የተራዘመ ግጭት የክልሉን ሕዝብ ለማህበራዊና ኢኮኖሚያዊ ቀውሶች እየዳረገው ይገኛል። ችግሩ በሰላማዊ መንገድ በውይይት ይፈታ ዘንድ በየደረጃው ከሚገኙ የህብረተሰብ ክፍሎች ጋር ውይይቶች ተጠናክረው ቀጥለዋል። የደቡብ ጎንደር ዞን በዞኑ ከሚገኙ የፍትህ አካላት ጋር በወቅታዊ የሰላም ሁኔታና በፍትህ ስርዓቱ ማሻሻያ ላይ ውይይት አድርጓል። በዞኑ የተፈጠረው የሰላም እጦት የህግ የበላይነትን ለማረጋገጥና የፍትህ አገልግሎትን በተሟላ ደረጃ ለመስጠት ጫና ማሳደሩንም የውይይቱ ተሳታፊዎች አንስተዋል።
የህግ የበላይነትን ማረጋገጥ አልቻልንም። ወንጀል ፈጻሚዎችን በህግ ተጠያቂ እንዲሆኑና የማህበረሰቡ መብት ለማስከበር ሲባል የማህበረሰቡ ጸር የሆኑ ወንጀል ፈጻሚዎችን ለመጠየቅ ግንኙነታችን በጣም የተቆራረጠ ነው።
የፍትህ ስርዓቱን ማሸጋገር ወይም ሌላ እንትን አሁን ይሄን ሰርተሃል ይሄን አልሰራም ብሎ ለመገማገምም ያለው ነባራዊ ሁኔታ የሚፈቅድበት ሁኔታ አይደለም። የተሻለው ነገር ሁለተኛ የቀረበው የሰላሙ ጉዳይ መጀመሪያ መሬት ቢይዝ ለሰላሙ ቅድሚያ ተሰጥቶ በሰላሙ ላይ ተወያይቶ የሰላም ሁኔታው የሚመጣበትን ሁኔታ ተመካክረን ያ ነገር ሲሆን እነዚህ ነገሮች ወደ ተግባር ቢገቡ የተሻለ ነው።
የደቡብ ጎንደር ዞን ከፍተኛ ፍርድ ቤት ፕሬዝዳንት አቶ አቡዬ ቢሰጥ የፍርድ ቤቶችን የአገልግሎት አሰጣጥ በማሻሻል ተገቢውን የፍርድ አገልግሎት ለመስጠት ጥረት ማድረግ እንደሚገባም አንስተዋል። አሁን በክልሉ ብሎም በዞኑ ያለውን የሰላም እጦት ችግር ለመፍታት በሚደረገው ሂደት የፍትህ አካላት በተገቢው መንገድ የፍትህ አገልግሎት በመስጠትና የፍርድ ጥራትን በማሳደግ የድርሻችሁን ልትወጡ ይገባል ብለዋል።
በምንሰጠው አገልግሎት፣ በምንሰራው ስራ በተገቢው መንገድ ስራችን ካከናወነ ከሰራነ ይህንን ሰላም የማንመልስበት፣ ሰው ፍትህ አግኝቻለሁ፣ በተገቢው መንገድ ተስተናግጃለሁ፣ አገልግሎት አግኝቻለሁ የማይልበት መንገድ ስለሌለ በተገቢው መንገድ ከዚህ አካባቢም የራሳችን አገልግሎት መስጠት ያለብን ይመስለኛል።
በመድረኩ የተገኙትና ለፍትህ አካላት ክልላዊና ሀገራዊ አሁናዊ ሁኔታውን ለተወያዮች ያብራሩት በአማራ ክልል ምክር ቤት የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላሁን በአማራ ሕዝብ ጥያቄዎች ላይ በመንግስት በኩል ልዩነት የለም፣ ጥያቄ ያለኝ የሚል አካል ጥያቄውን በሰላማዊ መንገድ በማቅረብ ችግሮችን በሰላማዊ መንገድ መፍታት ይገባል ብለዋል።
ስለ እውነት የአማራ አጀንዳ ያለው ማንኛውም ኃይል ካለ አሁን ያለንበት ሁኔታ እኛን አይመጥንም፣ ለጠላቶቻችን ነው አቅም እየሆነ ያለው። በፍጥነት መቆም አለበት። ጥያቄዎቹን ወደ ሰላም አማራጭ ማምጣት ይኖርብናል የሚለው በጣም መሰመር አለበት። መንግስት ይሄን ነው እየሰራ ያለው። በሌላው ሳይድም እንደዚሁ መስዋዕትነት እየከፈልኩ ነው የሚል አካል ጫፍ ከረገጠ አቋም ወጥቶ አቋምን ጠረጴዛ ላይ አስቀምጦ መደራደር በጣም አስፈላጊ ነው። መጠፋፋቱ አይጠቅምም።
የአማራ ሕዝብ አሁን ካለበት የውስጥ ችግር በመውጣት በዘላቂነት የአማራ ሕዝብ ጥያቄዎች መልስ እንዲያገኙ የሀገራዊ የምክክር ኮሚሽኑን በተገቢው መንገድ ልንጠቀምበት ይገባልም ብለዋል።
ያለንበት ወቅታዊ የሰላም ሁኔታ ለብሔራዊ ምክክር ኮሚሽኑ ተግዳሮት እንዳይሆን አብረን መስራት አለብን። ኢትዮጵያ ስትመክር ምናልባትም አሁን እጃችን ላይ ያለን እድል እንዳናጣ ይሆናል የሚለውን ወስደን ዋና ዋና መሰረታዊ ጥያቄዎቻችን የኢትዮጵያውያን እንዲመክሩበት በዛ ውስጥ ጥቅማችንን አቻችለን እንድንሄድ ማድረግ ይኖርብናል።
በፍትህ ስርዓቱ ዙሪያ የሚስተዋሉ ችግሮችን በመፍታት የፍትህ ስርዓቱን ማዘመንና ማሻሻል እንደሚገባም በውይይቱ ተመላክቷል።